ህዝበ ሙስሊሙ የመውሊድን በዓል ሲያከብር የተቸገሩ ወገኖችን በመርዳትና በመንከባከብ ሊሆን እንደሚገባ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጃዋር መሐመድ አሳሰቡ። 1499ኛው የነቢዩ መሐመድ የልደት በዓል በአማራ ክልል በተለያዩ አካባቢዎች ተከብሮ ውሏል። አዲሱ ተስፋዬ ተጨማሪውን ይነግረናል።
1499ኛው የነቢዩ መሐመድ የልደት በዓል የሃይማኖቱ ተከታዮችና የመንግስት የስራ ኃላፊዎች በተገኙበት በባህር ዳር ከተማ ተከብሯል። በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የትምህርትና ዳዕዋ ዘርፍ ኃላፊ ሼህ አህመድ ዘይን ነቢዩ መሐመድ የተጣሉ ወገኖችን በማስታረቅ የሰላም ተምሳሌት መሆናቸውን ገልጸው የሃይማኖቱ ተከታዮች ከነቢዩ መሐመድ አስተምሮ ሰላምና ፍቅርን ሊማሩ እንደሚገባም አሳስበዋል።
የሰውን ሕይወት ማጥፋት ሳይሆን የነቢዩ ዓለይሂ ሰላቱ ወሰላም አኽላቃቸው የሰውን ሕይወት መቀጠል ነው። ስለዚህ አውስና ኸዝረጅን እስበራሳቸው የአንድ ሴትና የአንድ ልጅ የነበሩ ዘራቸው ወደታይ ከወረደ በኋላ እኔ በልጣለሁ እኔ በልጣለሁ በሚል የሞተ ሰው እከሌ የኔ ዘር ነው እከሌ የኔ ዘር ነው ብለው በሞተ ሰው ድረስ እየፎከሩ ራሳቸውን የበላይ አድርገው የራሳቸውን ወገን ይጨርሱ የነበሩትን ሰዎች የማስታረቅ ስራ ሰርተዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ለይሰ መውሊዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም መውሊደ ኢንሳኒን ዋሂድ ፈቀጥ፣ የነቢዩ ዓለይሂ ሰላቱ ወሰላም መወለድ የአንድ ሰው መወለድ ብቻ ሳይሆን በል ሁወ መውሊዱል ኢንሳኒ ሰብአዊ መብት የተወለደበት ነው።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጃዋር መሐመድ ህዝበ ሙስሊሙ የመውሊድን በዓል ሲያከብር የተቸገሩ ወገኖችን በመርዳትና በመንከባከብ መሆን እንዳለበት መልእክት አስተላልፈዋል።
ይሄ መውሊድ በመሐባ በሆኑት ፍቅር በሆኑት ነብይ ነውና የተሰበሰብነው። ሁላቸውም የእሳቸውን ፈለግ በፍቅር፣ በመዋደድ፣ በመተዛዘን፣ አፉ በመባባል፣ በይቅርታ ለሀገራችን ተሰብስበን ሁላችንም ዱዓ እያደረግነ የተፈናቀሉ ወንድሞቻችንና ምስኪኖችን ደግሞ ከጎናችን እያደረግነ ለምን አላህ ስብሓነሁ ወተዓላ እርሐሙ መን ፊል አርዲ የርሐሙኩም መን ፊ ሰማ፣ ከመሬት ላለው ስታዝኑ እኔ አዝናለሁ ብሏልና ይህን ፈለግ አድርገን የእሳቸውን አኽላቅ፣ እዝነትን፣ ተዋዱዕን፣ መስማማትን መርህ አድርገን ሁላችንም ይህን በዓል በሰላም ለማክበር እንኳን አደረሰን እላለሁ።
አሁን የገጠመን ክልላዊና ሀገራዊ ችግር ለመሻገር በጋራ መተባበርና ለችግሮች መፍትሄ ማፈላለግ ያስፈልጋል ያሉት በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር የከተማና መሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩ ወገኖችን በመርዳት ሊሆን እንደሚገባም አሳስበዋል።
የዘንድሮውን የመውሊድ በዓል ስናከብር ሀገራችን በብዙ ድሎችና ፈተናዎች ውስጥ እያለፈች ባለችበት ወቅት ነው። ሀገራችን እስካሁን በብዙ መንገዶች ተፈትናለች። አሁንም እየተፈተነች ነው። መጠኑ ቢለያይም ወደፊትም ፈተና ማጋጠሙ አይቀርም። ዋናው ቁም ነገር ከፈተና በኋላ እንደ ወርቅ ነጥሮ መውጣት መኖሩን አለመርሳት ነው። እሳት ለወርቅ ማቃጠል ብቻ ሳይሆን ማንጠሪያውም ጭምር ነው። ይበልጥ በእሳት ሲመታ ይበልጥ ንጹሕ ይሆናል፣ ይለወጣል። ፈተናዎቻችንም ነጥረን እንድንወጣ እንጂ ቀልጠን እንድንቀር አያደርጉንም። የበለጠ እንድንበረታና እንድንጠረክር ለችግሮቻችን ሁሉ መፍትሄ እንድንሻ ያተጋናል እንጂ። ስለሆነም በዓሉን ስናከብር በአብሮነት፣ በፍቅር፣ በአንድነት፣ በወንድማማችነትና በሰላም አንዳችን የሌላውን ክፍተት በመሸፈንና በመተባበር መሆን ይኖርበታል።
ሰላምን በዘላቂነት ለማረጋገጥ የሃይማኖት አባቶች ሚና ከፍተኛ ነው ያሉት አቶ ተሻገር የተጀመሩ የልማት ስራዎች እንዲጠናቀቁ ህዝበ ሙስሊሙ ከዚህ በፊት ሲያደርገው እንደነበረው የልማት ተሳትፎ ሁሉ በቀጣይም የልማት ድጋፉን አጠናክሮ እንዲቀጥልም አሳስበዋል።
የሃይማኖት አባቶችና የሀገር ሽማግሌዎች ተምሳሌት ሆነው ስለ ሰላም፣ ስለ ፍቅር፣ ስለ ሀገር አንድነት አብዝተው ሊመክሩና ሊያስተምሩ ይገባል። የከተማችን ህዝብ የልማትና መልካም አስተዳደር ጥያቄዎች ለመፍታት መንግስት ልዩ ትኩረት ሰጥቶ እየሰራ ከመሆኑም በላይ አበረታች ውጤትም እያስመዘገበ ነው። ለዚህ ደግሞ የከተማችን ሙስሊም ማህበረሰብ በከተማችን እየተሰሩ ላሉ የሰላምም ሆነ የልማት ስራዎች ላይ እያደረገ ላለው አስተዋጽኦ በከተማ አስተዳደሩ ስም ላቅ ያለ ምስጋና እናቀርባለን።